በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን ጽናት የሚል ነው። መጽሐፈ ኢያሱ ወልደ ነዌን እያጠናን ነው ያለነው። በዳሰሳ ነው እያየን ያለነው። አምስተኛውን ክፍል ነው የምንቀጥለው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ከቁጥር 10 እስከ 12 ያለውን በጸሎት መንፈስ ሆነን እናነበዋለን። የእስራኤልም ልጆች በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ። ከፋሲካውም በኋላ በነጋው የምድሪቱን ፍሬ የቂጣ እንጎቻ ቆሎም በዚያ ቀን በሉ። በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። ከዚያም በኋላ ለእስራኤል ልጆች መና አልመጣላቸውም። ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ። ቅዱስ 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 የዘመናት አምላክ እግዚአብሔር አያልቅበት ጌታ እናመሰግንሃለን። በቸርነትህ የረዳህን ጌታ፣ ኑሩ ብለህ የፈቀድክልን ይህንንም ሰዓት ያዘዝክልን አምላክ ምስጋና ለስምህ ይሁን። ጌታ እግዚአብሔር ሆይ ከምኞታችን ከስንፍናችን ከሚዋጉን ሰኮናንም ከሚነክሱ ከቤት ከሚያርቁ ነገሮች ሁሉ ተዋግተህ ተሟግተህና ተከራክረህ ደግሞ ይችን ሰዓት ምርኮ አድርገህ ስለሰጠህን እናመሰግንሃለን። እንደ ቸርነትህ ባሪያዎችህ እንጸናልህ ዘንድ ደግሞ ዛሬ ስለ ጽንዓት ስለምታስተምረንም እናመሰግንሃለን። ጌታ ሆይ እኛ ማንን? ቤታችንስ ምንድን ነው? ይህን ሁሉ ያደረግክልን የማይገባንን እየሰጠህ ስላከበርከን፣ የማይገባንን እየሰጠህ ስለተወዳጀህን፣ የማይገባንን እየሰጠህ የዛሬ ሰው ስላልከን እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት ለመናገር ጥበብን፣ ለመስማት ማስተዋልን፣ ለመኖር አቅምን ከሰማይ ላክልን። ጉባኤው ሁሉ በመንፈስ ቅዱስ የተቀደሰ ይሁን። ልዩ በረከትህ ከእኛ ጋር ይሁን። የቀረው ዘመናችን የዕድሜያችንን ጥፍጣፊ በቤትህ ይለቅ። ጌታ ሆይ ስለ ሁሉም እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። መጽሐፈ ኢያሱ ወልደ ነዌ ስለ መውረስ የሚናገር መጽሐፍ ነው። የሚወረሰው ተዘጋጅቷል። ግን ለመውረስ መዋጋት፣ ለመውረስ መገረዝ፣ ለመውረስ ፋሲካን ማክበር፣ ለመውረስ መበርታት፣ ለመውረስ ከመንፈሳዊ ሽምግልና ከመንፈሳዊ እርጅና መዳን ያስፈልጋል። እግዚአብሔር ለእኛ ያዘጋጀልን በረከት ብዙ ነው። በመታከት ያልወረስነው ግን በጣም በጣም ኃያል ነው። ጦርነትን በመፍራት ያልወረስነው ኃያል ነው። ክርስትና ውጊያ አለው፣ ሁልጊዜ ግን ውጊያ አይደለም። ሰይጣን ጨዋ ነው፣ ካልነኩት አይነካም፣ ከነኩት አይለቅም። ስለዚህ የዲያብሎስን ግዛት ስትበዘብዙ ውጊያ ይኖራል፣ ሰልፍ ይኖራል፣ ጦርነት ይኖራል። ይሄ የመጥፋታችሁ ምልክት ሳይሆን የህልውናችሁ ማስረጃ ነው፣ ማስረጃ ነው። ስታመሰግኑ ነገሮች ድብልቅልቃቸው እየወጣ ይመጣል። እስቲ ጌታዬን ልጠጋ ሁሉ ይቅርብኝ ብላችሁ ወደ እሱ ስትመጡ ከስንፍናችሁ ዘመን በላይ ታላላቅ ውጊያዎች ሊመጡባችሁ ይችላሉ። እግዚአብሔር ተስፋን ካስታጠቃችሁ በኋላ በቃሉ ከተረጋጋችሁ በኋላ እንደገና እንደ እሳተ ገሞራ የሚፈነዳ ነገር በትዳራችሁ፣ በመንደራችሁ፣ በስራችሁ ሊመጣ ይችላል። ልብ አድርጉ። ዳዊት ከተቀባ በኋላ ስደተኛ ነው የሆነው። ኤልያስ 3 ዓመት ከ6 ወር የጠፋ ዝናብ ከመጣ በኋላ አክዓብና እስራኤል ካመኑ በኋላ በማግስቱ ሕይወትን እስኪጠላ ግደለኝ እስኪል ድረስ ስደተኛ ነው የሆነው። ጌታ ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ አብ ልጄ ነው ብሎ ከመሰከረለት በኋላ በዛኑ ቀን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ነው የሄደው። ስለዚህ ከታላላቅ አገልግሎቶች በኋላ ታላላቅ ውጊያዎችን ጠብቁ። ከታላላቅ አገልግሎቶች በኋላ ታላላቅ ተግዳሮቶችን ጠብቁ።
ልብ አድርጉ፣ መረጃ ያለው አይደነግጥም። እግዚአብሔር የሕይወትን የአገልግሎትን መረጃ በቃሉ በኩል ሰጥቶናል። ስለዚህ አሁን ያለው መደናገር፣ ግራ መጋባት፣ እንዳልተመለሰለት ሰው መኖር ቃሉን ያለ ማስተዋላችን ችግር ነው። ቃሉን ያለ ማስተዋላችን ችግር ነው። ሲኦልን ከሚያህል ነደ እሳት ውስጥ ነፍስ ስታመላልሱ ወላፈኑ አይንካኝ ማለት ቅብጠት አይደለም ወይ? ግድ እኮ ነው ወገኖቼ፣ ግድ ነው። ስለዚህ የምንሰራው ስራ የዘላለም ውጤት ያለው ስራ ነው። የምንኖረው ኑሮ የዘላለም ውጤት ያለው ኑሮ ነው። በጫማ በሚቀናበት ዓለም ላይ በዘላለም ሕይወት የሚቀና ይኖራል። በልብስ በሚቀናበት ዓለም ላይ በጸጋ ብዙ ቅናት ሊኖር ይችላል። ስለዚህ ልባችንን በጣም ማስፋት አለብን፣ ማስፋት አለብን። መጽሐፈ ኢያሱ ስለ ጽንዓት ነው የሚናገረው። ስለ መጽናት፣ ስለ መጽናት፣ ስለ መጽናት፣ ስለ መጽናት ነው የሚናገረው። ስለዚህ መጽሐፈ ኢያሱ ስለ መጽናት የሚናገር ከሆነ የዛሬ ዘመን መልእክታችን ነው ማለት ነው። ምክንያቱም በዛሬው ዘመን ላይ ያለው ትልቁ ችግር አለመጽናት ነው። ሲዘምሩ የነበሩ ሰዎችን ሲዘፍኑ ታያቸዋላችሁ። እንዲህ ከመቼ ወገኖቼ፣ ሰው እኮ ለመብረርም መንደርደር ለመቆምም መንደርደር አለበት። እንዴት ሳይንደረደር ሰው ይቆማል? እየሮጠ የነበረ ሰው፣ አምነው ያሳምኑ የነበሩ ሰዎች ያለ መንደርደር ተጠራጣሪና አጠራጣሪ ሲሆኑ ይታያሉ። መጽናት ያስፈልጋል። መጽናት ያስፈልጋል። እግዚአብሔር የጸሎታችንን መልስ የሚሰጠን በጸለይንበት ቦታ ነው። ስለዚህ መጽናት አለብን በዛው በመጸለያችን ቦታ፣ ጌታን በምንጠብቅበት በዕንባቆም ማማ ላይ እሱን ጸጥ ብለን መጠበቅ አለብን። እንደ ይሄው እያመመኝ ነው፣ ህመም እየጠናብኝ ነው፣ ሞት እየዞረኝ ነው። እናንተን የሚያስፈራችሁ ሞት ለእግዚአብሔር የሥራ መጀመሪያው ነው። በስፍራችን አገለግላለሁ አገለግላለሁ አገለግላለሁ፣ ግን አንድ ፍሬ የለም። አዎ የሚታይ ፍሬ ላይኖር ይችላል። ኤልያስ እኔ ብቻዬን ቀረሁ ብሎ ነበረ፣ ግን እግዚአብሔር 7,000 ሰው ደብቆ ነበር፣ ለራሱ አስቀርቶ ነበረ። እኛ እናገልግል፣ ከኛ በላይ ግን ስራው የእግዚአብሔር ነው። ስራው የእግዚአብሔር ነው። ጌታ የራሱ የሆኑትን ያውቃል ነው የሚለው። ስለዚህ የጌታ የሆኑትንም ላናቅ እንችላለን። የጌታ ናቸው ያልናቸውም ላይሆኑ ይችላሉ፣ ላይሆኑ ይችላሉ። አይደሉም ያልናቸውም የጌታ ሊሆኑ ይችላሉ። እግዚአብሔር ማንም አይመርጥለትም። ራሱ ጠቢብ ዓይን አለው። ራሱ አፍቃሪ ዓይን አለው። ራሱ ውብ ዓይን አለው። ማንም አይመርጥለትም። ስለዚህ እኛ ስራችንን ዝም ብሎ መስራት ነው፣ መስራት ነው። እምነት ማለትም ይሄው ነው ወገኖቼ። ውጤቱ ሳያሳስበን ለእግዚአብሔር መታዘዝ ነው። እግዚአብሔር ውጣ ብሎኛል፣ ከወጣው በኋላ ማን ጓደኛ ይሆነኛል? ንብረት እንደገና ላፈራ ነው ወይ? ከጨረስኩ በኋላ ሀብዬ ልጀምር ነው ወይ? ይሄ ስሌት ነው። እግዚአብሔር ውጡ ካለን መውጣት ነው። እግዚአብሔር ላዘዘን ነገር ታማኝ ሆኖ መታዘዝ፣ እግዚአብሔር ላዘዘን ነገር ፈጣን ሆኖ መታዘዝ ነው። ውጤቱን ካሰብነው እምነት መሆን ይቀራል። አንድ ነገር ነው የምናውቀው፣ እግዚአብሔር ያለንን ማድረግ እንዳለብን ነው። እግዚአብሔር ያለንን ማድረግ እንዳለብን ነው። እግዚአብሔር ካዘዘን ውስጥ ምንም ክፉ የለም። ምንም ክፉ የለም ወገኖቼ። እንኳን መንፈሳዊ ሕይወታችሁ ከፍታ ያለው ሃይማኖታችሁ ይቅርና፣ የተባረከው ህብረታችሁ ይቅርና፣ የተባረከች ቤተክርስቲያናችሁ ይቅርና፣ እስቲ ከሰውነት አካላችሁ የማያስፈልግ ዋጋ የለሽ ምነው በተወገደልኝ እያላችሁ የምትጸልዩበት ምን አለ? እስቲ ጣት ነው፣ እጅ ነው፣ ክንድ ነው፣ አንገት ነው፣ ጸጉር ነው፣ ጥፍር ነው። ወገኖቼ እግዚአብሔር በነፍስ በስጋ የሰጠን መልካም ነው፣
አሜን።
መልካም ነው። ስለዚህ የሰው ልጆች ሊወርሱ የሚገባቸው ብዙ በረከቶች አሉ።
ብዙ በረከቶች አሉ። መጽሐፈ ኢያሱ ስለዚያ ነው የሚያስረዳው። ባነበብነው ክፍል ላይ መጽሐፈ ኢያሱ ምዕራፍ 5 ጀምሮ የምናገኛቸው ነገሮች አሉ። የምናገኘው የመጀመሪያ ግርዛት ነው፣ መገረዝ። ምክንያቱም ፋሲካን ለመብላት የምድሪቱን ፍሬ ለመብላት፣ ፋሲካን ለማክበር የምድሪቱንም ፍሬ ለመብላት ምን ያስፈልጋል? መገረዝ ያስፈልጋል። መገረዝ ያስፈልጋል። ፋሲካን ለማክበር የምድሪቱን ፍሬ ለማክበር ለመብላት መገረዝ ያስፈልጋል። ከዚያ በኋላ የእስራኤል ልጆችን የምናገኛቸው ኢያሪኮ ጋር ነው። የኢያሪኮን ግንብ ስንት ጊዜ ዞሩት? 7 ጊዜ ዞሩት አይደል? 7 ቀን፣ 6 ቀን አንዳንድ ጊዜ ከዞሩ በኋላ በሰባተኛው ቀን 7 ጊዜ ነው የዞሩት። ስለዚህ የኢያሪኮን ግንብ ስንት ጊዜ ዞሩት ማለት ነው? 13 ጊዜ ዞረውታል። 13 ጊዜ ዞረውታል። ለምንድን ነው? እግዚአብሔር እየተጫወተ ነው ወይ? እግዚአብሔር እየቀለደ ነው ወይ? ግንብን ዝም ብላችሁ ዙሩ ለምንድን ነው ያለው? ኢያሪኮውያን ሲያዩዋቸው ዝም ብለው ግንቡ ሲዞሩ እያዩቸው ይስቃሉ። ጸጥ ብለው ነው የሚዞሩት። ድምፅ የለም። ያላግጡባቸዋል። የሚሰሩት የእብደት ስራ ነው። ጤነኛ አይደሉ። ያ በምድረ በዳ ይነገርላቸው የነበረው ባለዝናዎች እነዚህ ናቸው። ያን ሁሉ ማላገጥ እየሰሙ ግን ዝም ብሎ መዞር ግዴታ ነው። ልብ አድርጉ። 2 ሚሊዮን የሚጠጋ ህዝብ ዝም ብሎ ኢያሪኮን ሲዞር አስቡት። 2 ሚሊዮን ሰው ጸጥ ሊል ይችላል? እግዚአብሔር አዟል፣ ጸጥ ማለት ይገባል። በቀኑ ግን ቀንደ መለከት ሲነፋ ጩሁ ተባሉ። ሲጮሁ የኢያሪኮ ግንብ ወደቀ። 7 ቀን 13 ጊዜ በጸጥታ እንዲዞሩ ለምን ተነገራቸው? ኢያሪኮን በጉልበታቸው እንዳላፈረሱት እንዲገነዘቡ ነው። እኛ ድል እስኪመጣ በእግዚአብሔር ነው ብለን እናምናለን። ድል ከመጣ በኋላ የኛ ነው ብለን ምስጋናውን እንወርሳለን። ስለዚህ ድሉ የእግዚአብሔር መሆኑን እንዲያስቡ ጸጥ ብለው እንዲጓዙ ምንም ድርሻ እንደሌላቸው በጸጥታ ከመዞር ውጭ በመጨረሻው ቀን ከመጮህ ውጭ ግንቦች ድምፅን ይቆጣጠራሉ፣ ድምፅን ይመክታሉ። በእግዚአብሔር ስም ከመለከቱ በኋላ የወጣው ድምፅ ግን ግንቡን አፈረሰው። በሚደንቃችሁ ሁኔታ ኢያሪኮ እስካሁን እንደፈረሰች ነው። ለመጠገን ትሞክራለች፣ ግን እንደፈረሰች ነው። እነኛ ድንጋዮች አሁንም በኢያሪኮ ላይ ይታያሉ። እግዚአብሔር ያፈረሰውን ማንም አይሰራው፣ ማንም አይሰራውም። እግዚአብሔር ያቆመውንም ማንም አይጥለውም። መፍራት ካለባችሁ እግዚአብሔር ከሚዋጋለት ጋር መዋጋትን ፍሩ። መፍራት ካለባችሁ እግዚአብሔር ያቆመውን ሰው ከመገፍተር ዳኑ። እግዚአብሔር አደግድጎ የቆመለትን ማንም አያሸንፈው። ስለዚህ ኢያሪኮን እናገኛለን። ከኢያሪኮ ቀጥሎ የምናገኘው ግን የእስራኤል ልጆች ግን በማለት ነው የሚጀምረው ምዕራፍ 8። ስለዚህ ግን አፍራሽ ነገር ነው። ኢያሪኮን ሲበዘብዙ አንድ የሰናዖር ካባ እንደዚሁም የተለያዩ መክሊቶች ተገኙ። አንድ ሰው ያንን ይዞ ወደ ቤቱ ገብቶ ደበቀ። ያ ሰው ማን ነው? ያንን ሰው ብዙ ጊዜ ሰምተነዋል አይደለም? የእስራኤል ልጆች ግን እርም በሆነው ነገር በደሉ። ከይሁዳ ነገድ የሆነ አካን እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ። የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ ይላል። ከዚያ በኋላ ለውጊያ ወጡ፣ ተሸነፉ። ምንድነው ምክንያቱ? ኢያሱና ሽማግሌዎች ቀኑን በሙሉ በእግዚአብሔር ፊት ወደቁ። እስራኤል በድሎኛል አለ እግዚአብሔር።
ልብ አድርጉ፣ የበደለው አንድ ሰው ነው። እግዚአብሔር ግን እስራኤል በድሎኛል። ምክንያቱም እግዚአብሔር እስራኤልን የሚያውቀው እንደ አንድ ሰው ነው። አንዱ ሰው እስራኤልን ያውካል። የአንዱ ሰው መዛል ቤተ ክርስቲያንን ያደክማል። የአንዱ ሰው መዛል ቤተ ክርስቲያንን ያዝላታል። ጉዞውን ያዘገያል፣ ድሉን ያዘገያል፣ ሽንፈትን ይወልዳል። የእያንዳንዳችን መንፈሳዊ ሕያውነት ለቤተ ክርስቲያን ሕልውና ወሳኝ ነው። እኔ አንድ ራሴ ነኝ፣ ስለዚህ ራሴን ገለል አድርጌያለሁ በማለት ቤተ ክርስቲያንን አንጠቅማትም። ሁሉም መንፈሳዊ ሕያውነቱን መጠበቅ አለበት፣ መጠበቅ አለበት። ከዚያ በኋላ የእግዚአብሔር በቀል፣ የእግዚአብሔር ፍርድ፣ የእግዚአብሔር ቁጣ የበረደው ይህ ሰው ከተወገረ በኋላ ነው። ልብ አድርጉ። ከመውረስ በኋላ የመጣ ፈተና ነው። እንግዲህ የገንዘብ አምሮት፣ የንብረት አምሮት። ክርስቶስን ካመንን በኋላ፣ መንፈሳዊ ጸጋ ከተካፈልን በኋላ፣ እግዚአብሔር ድሉን ካበዛልን በኋላ፣ ርስቱን ካሰፋልን በኋላ የመጀመሪያ ፈተና ሆኖ የሚመጣብን ነገር አለ። እሱ ምንድን ነው? ገንዘብ፣ ብርና ወርቅ። ሁለተኛ ፈተና መጣ። የገባዖን ሰዎች። የእስራኤል ልጆች በጦርነት አልተቻሉም። በዘመቱበት ግንባር ሁሉ እግዚአብሔር ስለሚዋጋላቸው አሸንፈው ነው የሚመለሱት። ለወራት የታቀደ ውጊያ በአንድ ቀን ያልቃል። የእስራኤል ልጆች እግዚአብሔር ይዋጋላቸዋል፣ እነሱ ምርኮ ይሰበስባሉ። በዚህ ጊዜ የገባዖን ሰዎች አሰቡበት። እነኚህን ሰዎች በውጊያ ማሸነፍ አንችልም፣ መልካችንን ለውጠን ወደ እነርሱ መሄድ አለብን አሉ። ቡትቶ ልብስ ለበሱ። ከወጡ ብዙ ዘመን እንዲመስል የሻገተ ምግብ ያዙ። እራሳቸውን ለውጠው ወደ እስራኤል ማህበር መጡ። ጎረቤት ናቸው፣ ነገር ግን ከሩቅ ሀገር እንደመጡ፣ ትላንትና ነው የተነሱት፣ ነገር ግን ከተነሱ ዘመናት እንደፈጀባቸው ለእስራኤል ማህበር ተናገሩ። እግዚአብሔር የሰጣችሁን ድል ሰምተናል። እኛ ባሪያዎቻችሁ ከሩቅ ሀገር መጥተናል። ሽማግሌዎቻችን ልከውናል። እባካችሁን እግዚአብሔር ከሚረዳው ሕዝብ ጋር በሰላም መኖር ስለምንፈልግ ቃል ግቡልን አሉ። ውጫዊ ሁኔታቸውን ብቻ በመመልከት እነዚህን ሰዎች ተቀበሉ፣ መሐላ አደረጉላቸው። ወዲያው ከጥቂት ቀን በኋላ ጎረቤቶቻቸው መሆናቸውን አወቁ። ሊነኳቸው አልቻሉ። ለምን? እግዚአብሔርን አልጠየቁም። እግዚአብሔርን ሳይጠይቁ አጉል ህብረት ውስጥ ገቡ። ያንን ርስት የሚያመናምን ነገር ሊመጣ ነው። እግዚአብሔር የሰጠውን በረከት የሚጎዳ ነገር ሊመጣ ነው። እሱ ምንድን ነው? አጉል ህብረት። እግዚአብሔር ካልፈቀደልን ሰዎች ጋር መተሳሰር፣ በኪዳን መተሳሰር። እነኚህ ሰዎች ግን እግዚአብሔር ረዳቸውና ለመሰዊያው እሳት እንጨት አቅራቢዎች፣ እንጨት ፈላጮች ሆኑ። ከብዙ ዓመታት በኋላ፣ ከ300 ዓመት በኋላ ሳኦል እነኚህን ሰዎች አጠፋለሁ ብሎ ተነሳ። በዚህ ምክንያት ታላቅ ችግር ተከሰተ። በኪዳን ተሳስረዋል። ያንን እንበጥስ ሲባል ችግር መጣ። ወገኖቼ፣ መንፈሳዊ ጸጋ እየበዛልን፣ አገልግሎቱ እየሰፋልን፣ ርስቱ እየተደላደለልን ሲመጣ አንድ ፈተና ይመጣል ከገንዘብ ቀጥሎ። እሱ ምንድን ነው ስንል አጉል ጥምረት ይመጣል። በጓደኝነት ሊሆን ይችላል፣ በትዳር ሊሆን ይችላል። ከማያምኑ ሰዎች ጋር መተሳሰር ይመጣል። ያንን መፍታት አስቸጋሪ ነገር ነው። ሰዎች እግዚአብሔርን ሳይጠይቁ ይገቡበታል። ከገቡ በኋላ ከእንቅልፋቸው ይነቃሉ። ይህንን ነገር ማፍረስ አለብኝ ይላሉ። አንደኛ ቆሮንቶስ ምዕራፍ 7 ግን አይፈቅድላቸውም። የማያምኑ ሊሆኑ ይችላሉ፣ ግን ኪዳን አድርገዋል። አስቀድሞ ማሰብ ነበር፣ እግዚአብሔርን መጠየቅ ነበረ። ከሆነ በኋላ ግን በአንድነት እንዲኖሩ እግዚአብሔር ይፈቅዳል። ምናልባት የተቀደሰው ላልተቀደሰው ምክንያት ይሆናል። ያመነው ለማያምነው የመዳን ምክንያት ይሆናል። ግን ልብ አድርጉ፣ ዋጋ ያስከፍላል፣ ዋጋ ያስከፍላል።
ነፃ የሚባል ነገር በዓለም ላይ የክርስቶስ ጸጋ ነው። ከዛ ውጭ ያለው የኛ ምርጫ ሁሉ ዋጋ ያስከፍላል። ትልቅም ይሁን ትንሽ ዋጋ ያስከፍላል፣ ዋጋ ያስከፍላል። አንዳንድ ጊዜ እንደዚህ ወዳሉ ቃል ኪዳኖች ከማያምኑ ጋር ወደምንተሳሰርባቸው ቃል ኪዳኖች ለመግባት ወገኖቼ ምክርን እንኳን እንታገስ፣ ምክርን እንኳን እንታገስ። የመከረንን ሁሉ አንወድም። እኛው ነን የምንኖረው፣ ማንም የሚኖርልን የለም። እኛው ነን የምንበጠረው፣ ማንም የሚበጠርልን የለም። ስለዚህ ማስተዋል ይገባል። መጀመሪያ እግዚአብሔርን መጠየቅ ነበረ። ኪዳን ካደረጉ በኋላ ግን መጽናት ነው የሚገባው። ምንም ይሁን ችሎ መኖር ነው የሚገባው። ምክንያቱም ኪዳኑ ክቡር ነው። ከዚህ ፈተና በኋላ አሁንም መጽሐፍ ኢያሱን እያገባደድን ስንመጣ የመማፀኛ ከተማዎች ተገነቡ። አንድ ኃጢአተኛ ሰው በደሉ ኃጢአቱ የከበደው ሰው ወይም አሳዳጅ የሚያሳድደው ሰው የሚማጸንባቸው የቅርብ ከተሞች ተዘጋጁ። ስለዚህ ርስትን ያገኙ ሰዎችም ሊበድሉ ይችላሉ። መበደል አይገባቸውም። ጸጋን የተካፈሉ ሰዎች፣ እግዚአብሔርን በሕይወታቸው ያዩ ሰዎች መበደል አይገባቸውም። ይሄ ቋሚ መርህ ነው። ግን ይበድላሉ፣ ግን ያጠፋሉ፣ ግን ይሳሳታሉ። እግዚአብሔር ግን ያዘጋጀላቸው የመማፀኛ ከተማ አለ። እሱ ንስሐ ነው። እሱ የጌታችን የኢየሱስ ክርስቶስ ንጹሕ ደም ነው። ስለዚህ በመማፀኛው ከተማ አማካኝነት ሁል ጊዜ ራሳቸውን ሕይወታቸውን ማደስ ይገባቸዋል። መጽሐፈ ኢያሱ የሚደመድመው ኢያሱ ሸምግሎ የመሞቻው ጊዜ ሲቃረብ ከእስራኤል ልጆች ጋር ኪዳን በማድረግ ነው። እግዚአብሔርን እንዳትከዱት፣ እንዳትረሱት፣ ከመንገዱ ፈቀቅ እንዳትሉ በማለት ይፈጽማል። እግዚአብሔር ይመስገን። አዎ መጽሐፈ ኢያሱ ምዕራፍ 5 ነው የምናየው። ስለ ግርዛት ነው የሚናገረው። የእስራኤል ልጆች ከግብፅ የወጡት የተገረዙ ነበሩ። በምድረ በዳ ላይ የተወለዱት ግን ያልተገረዙ ነበሩ። ለምንድን ነው በምድረ በዳ ላይ ያልተገረዙት? በምድረ በዳ ላይ የተወለዱት የእስራኤል ልጆች ይህንን የኪዳን ምልክት የሆነውን ግዝረትን ያልተቀበሉት ለምንድን ነው? ምድረ በዳው የምኞት ስካር ነበረበት። ማመን የሚበጠርበት ሰዓት ነበረ። ስለዚህ ተረጋግተው ያንን የሃይማኖት ምልክት ሊይዙ አልቻሉም። 40 ዓመት ሙሉ ትውልዳቸው ያልተገረዘ ነበረ። አሁን ዮርዳኖስን ተሻገሩ። የተስፋይቱ ምድርን ሊወርሱ ጥቂት ቀራቸው። የምድሪቱ ፍሬ ደርሷል። ከዛ ሁሉ በላይ ፋሲካ ለሁለተኛ ጊዜ ሊከበር ጊዜው ደርሷል። በግብፅ ተከብሮ ነበር ከ40 ዓመት በፊት። ከ40 ዓመት በኋላ ፋሲካ ሊከበር ጊዜው ደርሷል። ስለዚህ ያልተገረዘ ሰው ፋሲካ መብላት አይችልም። በዚህ ምክንያት በጌልጌላ ላይ መገረዝ ነበረባቸው። እንዴት ከባድ እንደሆነ ወገኖች፣ እኛ በሕፃንነታችን ስላደረግነው አይሰማንም። በ8 ቀን ስለተፈጸመም ላይሰማን ይችላል። ላደጉ ሰዎች ግን ከባድ ነው። ስለዚህ መገረዝ አለባችሁ አለ። ታዘዙ፣ እሺ አሉ። ያ ሁሉ የ20 ዓመት፣ ያ ሁሉ የ30 ዓመት፣ ያ ሁሉ የ40 ዓመት ጎበዝ ለዚያ ለሚያም ስርዓት ተገዛ። ለምን? የእግዚአብሔርን ፋሲካ ለመብላት። ለምን? የምድሪቱን በረከት ለማግኘት። ለምን? ርስትን ለመውረስ። ልብ አድርጉ። እነኚህ ሰዎች በግብፅ አልተወለዱ፣ በግብፅ አልተወለዱ። የተወለዱት በየት ነው አለን? በምድረ በዳ ነው። ከተገረዙ በኋላ ግን የግብፅን ነውር አንከባለልኩላችሁ አለ። ስለዚህ የግብፅ ነውር፣ የግብፅ አመል፣ ምሬት፣ ማጉረምረም፣ ምኞትን ብቻ መከተል፣ እኔን ብቻ ይድላኝ ማለት፣ የእግዚአብሔርን ውለታ ቶሎ መርሳት፣ ይህንን ሁሉ የግብፅ ነውር እግዚአብሔር አንከባለልኩላቸው አለ። አዎ የግብፅ ነውር እንዲንከባለል ስለት ያስፈልጋል። እግዚአብሔር አንዳንድ ጊዜ እያመመን ከኛ የሚያስወግደው ነገር አለ። እያመመን ለዘመናት የተጣበቀብንን ነገር በተፈጥሮ ሊሆን ይችላል፣ በአስተዳደግ ሊሆን ይችላል፣ በምርጫ ሊሆን ይችላል፣ ከማህበረሰቡ በወሰድነው ትምህርት ሊሆን ይችላል። ፍጹም የተስማማንን ነገር ግን እግዚአብሔርን ያልተስማማው ነገር እርሱ በጌልጌላ ላይ በስለት ይቆረጣል። አንዳንድ እግዚአብሔር የማይከብርባቸው ባልንጀርነቶች ድብልቅልቃቸው ይወጣል። ስለት ነው፣ ስለት ነው ወገኖች። እያመመን እግዚአብሔር ያድነናል። አዎ ሐኪም እያሳመመን የሚያድነው ቀዶ ጥገና ምን የምንለው እኮ ወገኖቼ እየታመሙ ከሚገልህ ህመም መዳን ነው። ለጊዜው እየታመሙ ለዘለቄታው መዳን ነው። ሐኪሙ ባሳመማትስ ብሎ አይጨነቅም። የሚጨነቀው ስለ መዳኗ ነው። መዳኗን ስለሚያስብ ህመሟን ይረሳዋል። እግዚአብሔር መዳናችንን እያሰበ ህመማችንን ይረሳዋል። አንድ ሐኪም ነው ተራራ ልጁን ይዞ ይወጣል። በድንገት ልጁ ሸርተት ይልና ይወድቃል። የወደቀበት ቦታ ላይ ልጁ መለስተኛ ቀዶ ጥገና ያስፈልገዋል። ልጁን እዛ ተራራ ላይ አጋደመው። መሳሪያዎቹን ማውጣት ጀመረ። ልጁ ግን ቀናልና አባባ ታሳምመኛለህ አለው። አዎ ልጅ አሳምምሃለሁ፣ ግን አልገልህም አለው። እግዚአብሔር ያሳምመናል፣ ግን አይጎዳንም፣ አይጎዳንም። ምክንያቱም በፈቃዳችን ልንተዋቸው ያልቻልናቸውን ነገሮች እግዚአብሔር በስለት ከኛ ይለያል፣ ከኛ ይለያል። ያማሉ፣ ግን ስርዓትህን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ። ይሄ ብቻ አይደለም ወገኖቼ፣ እግዚአብሔር የሚወደውን ሰው በሚመርጠው መንገድ ነው የሚያስተምረው ተብሎ ተጽፏል። መዝሙር 24 ስታነቡ በሚመርጠው መንገድ። ስለዚህ ለአንዳንዱ ሰው ህመም ነው፣ ለአንዳንዱ ሰው እጦት ነው፣ ለአንዳንድ ሰው ስደት ነው፣ ለአንዳንድ ሰው ምርኮ ነው፣ ለአንዳንድ ሰው እስር ቤት ነው። በሚመርጠው መንገድ እግዚአብሔር ያስተምረዋል። የተመረጠላችሁ ምን ይሆን? እኔ የተመረጠልኝ አለ፣ እናንተ የተመረጠላችሁ አለ። ግን ፍጻሜው ውበት ነው። የመገረዝ ፍጻሜው ጤንነት፣ የመገረዝ ፍጻሜው ውበት ነው። ግን ከተፈጥሮ እኮ የተጣበቀን ነገር ነው። አካላችን እኮ ነው። እግዚአብሔር የማይከብርበት ከሆነ አካልም ይቆረጣል። ዓይን ብታሰናክል አይደለም አውጥተህ ጣላት። እጅ ብታሰናክል አውጥተህ ጣላት። ምክንያቱም የእግዚአብሔር መንግስት ከአካልም ይቀርባል። አዎ ግዝረት የእግዚአብሔር ሕዝብ የመሆን ምልክት ነው። የእግዚአብሔር ሕዝብ የመሆን ምልክት ብቻ እንዳይመስላችሁ፣ የአብርሃም ልጆች የመሆን ምልክት ነው። እግዚአብሔር የ8 ቀን ሕፃን እንዲገረዝ ነው ያዘዘው። ለምን? የ8 ቀን ልጅም እጸጋው አጥር ውስጥ ገብቶ ማደግ አለበት። ከአጥሩ ውጭ ከሆነ ከኪዳን ውጭ ነው ያለው። ከአጥሩ ውጭ ከሆነ ከኪዳን ውጭ ነው ያለው። የመለኮትን ጥበቃ አያገኝም። በሕፃንነታችን እንጠመቃለን። ምክንያቱም ግዝረትን የተካው ምን ስለሆነ? ጥምቀት ስለሆነ። አናውቅም፣ አናስተውልም። በዛ ሰዓት ላይ ግን እጸጋው አጥር ውስጥ ገብተን ማደግ አለብን። በአብ በወልድ በመንፈስ ቅዱስ ስም የሚፈጸም የጥምቀት ብርሃን አይጠፋም፣ አይጠፋም። የ8 ቀን ልጅ የሃይማኖት ምልክት እንዲቀበል እግዚአብሔር ካዘዘ በ40 በ80 ቀን ብንቀበል ምንድን ነው ድንቅነቱ? ተገቢ እኮ ነው ወገኖቼ፣ ተገቢ ነው። ሳናቅ እንዴት እንጠመቃለን ነው አይደል የሚባለው? አውቀን እኮ አይደለም የምንጠመቀው፣ አምነን ነው። ለጥምቀት የሚያስፈልገው እምነት ነው፣ እምነት ነው፣ እምነት ነው የሚያስፈልገው። እግዚአብሔር የተስፋውን ቃል ለእናንተና ለልጆቻችሁ ነው ብሏል ቅዱስ ጴጥሮስ ስለ ጥምቀት ሲናገር። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላክም ከሩቅ ለሚጠራቸው ሕዝቦች ነው።
ስለዚህ በጥምቀት ውስጥ ያለው ያ ተስፋ ለእኛም ለልጆቻችንም ነው። እግዚአብሔር ይመስገን። ያንን የግዝረት ምልክት የ8 ቀን ልጅ መቀበል አለበት። ግዝረት ለምን ተመረጠ? ንቅሳት ለምን አይደረግም? ምልክት ነው አይደል እንዴ? ንቅሳትም ይጠፋል አይደለ? አሁን ብዙ ማጥፊያ መጥተዋል። ንቅሳትም ይጠፋል። ሌሎች ምልክቶች ለምን አልተደረጉ? እስከ ሞት ድረስ የማይጠፋ ምልክት ግዝረት ነው። ስለዚህ እግዚአብሔር የኮንትራት ስምምነት አይደለም ከህዝቡ ጋር ያደረገው፣ እስከ ዘላለም ነው። እስከ ዘላለም ነው። እግዚአብሔር የጠራችው እስከ ዘላለም ነው። ለኮንትራት ፍቅር ማንንም አልጠራም። እግዚአብሔር ለዘላለም የወደደ ነው። የእግዚአብሔር ፍቅር ዘላለማዊ ነው። ይሄ ብቻ አይደለም ወገኖቼ፣ ለሚያም ስርዓት መገዛትም ነው ግዝረት። እግዚአብሔርን ስንከተል ለሚያሙ ስርዓቶች መገዛት ያስፈልጋል። ብዙ ህመሞች አሉ። ነፍሳችን ታርፋለች፣ ስጋችን ይወዘወዛል። ብዙ ጥያቄዎች ሊያንገላቱን ይችላሉ። የተቀበልነው መልስ ግን ከጥያቄዎቻችን በላይ ነው። የተቀበልነው ፈውስ ግን ከህመሞቻችን በላይ ነው፣ በላይ ነው። ስለዚህ በምድረ በዳ የተወለደው ያ ትውልድ በጌልጌላ ላይ ምን ማለት ነበረበት? መገረዝ ነበረበት። ታመሙ ለተወሰኑ ቀናት። የህመሙ ቀን ካለፈ በኋላ ሁሉም ተነሱ። ለመጀመሪያ ጊዜ የፋሲካ በዓልን ለሁለተኛ ጊዜ ፋሲካ በዓልን በምድራቸው ላይ አከበሩ። ከ40 ቀን በፊት ከግብፅ ሊወጡ ሲሉ በዛች ሌሊት ፋሲካን አክብረዋል። ለሁለተኛ ጊዜ በምድራቸው ላይ ፋሲካን አከበሩ። ፋሲካ የእግዚአብሔር ደስታ ነው። ፋሲካ የእግዚአብሔር ጉብኝት ነው። ፋሲካ ለሞት ሞት የተከፈለው ነው። ፋሲካን ለመብላት፣ ፋሲካን ለማክበር፣ የፋሲካን ደስታ ለመዋኘት መገረዝ ያስፈልጋል። ወገኖቼ ብዙዎቻችን በመንፈሳዊ ሕይወታችን ደስታ እንደሌለን እንናገራለን። ደስታ እንደሌለን። ስለዚህ ላለመደሰታችን ምክንያቱ እንደውም ይሄኛው አስተማሪ፣ ይሄኛው ጉባኤ፣ ይሄኛው ቤተክርስቲያን ነው የምንለው። ወገኖቼ የፋሲካን ደስታ ለማግኘት መገረዝ ነው የሚያስፈልገው። አመሎቻችንን፣ ጠባዮቻችንን ትክክለኛ ነኝ ብለን የያዝነውን ነገር ለዘመናት ያዳበር ይሄማ ተፈጥሮ ነው በዚያ አትምጡብኝ የምንለውን ነገር እሱን ካላስወገድን ፋሲካ የለም፣ ፋሲካ የለም ወገኖቼ። ወደ እግዚአብሔር ቤት የመጣ ነው መንፈስ ቅዱስ ባህሪያችንን እንዲለውጥ ነው ወይስ እንዲያጸድቅ ነው? ይህንን አትንኩብኝ፣ ይሄ ተፈጥሮዬ ነው፣ ይሄ አቋሜ ነው የምንለው ነገር አለ። አቋምን፣ ተፈጥሮን፣ አመልን፣ የኖረ ጠባይ ስለ ጌታ መተው ይገባል። ያንን ካልተውን ፋሲካን ልንካፈል አንችልም። እሱ ነው ቤታችንን እያወከ ያለው። እሱ ነው ኑሯችንን እያወከ ያለው። እሱ ነው ግንኙነታችንን እያወከ ያለው። የኔ መገለጫ የምንለው ባህሪያችን እሱ ከተነካ እኔነታችን እንደተነካ የምንቆጥረው ጠባያችን ፋሲካን ለማክበር፣ ፋሲካን ለማክበር፣ ፋሲካን ደስታ ለመዋኘት መገረዝ ያስፈልጋል። የእስራኤል ልጆች በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ። ከፋሲካውም በኋላ በነጋው የምድሪቱን ፍሬ የቂጣ እንጎቻ ቆሎም በዚያ ቀን በሉ። በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። ምክንያቱም መና የተአምራት ምግብ ነው። ተአምራት ለሁል ጊዜ አይኖርም። ለሁል ጊዜ የሚኖረው የመዝራትና የማጨድ ሕግ ነው። አንዳንድ ጊዜ እግዚአብሔር በተአምራት ልዩ ልዩ ነገሮችን ያደርግልናል። ነገር ግን የተለመደውን የሕይወት ስነ ስርዓት የእግዚአብሔር ፕሮግራም ነው። መምሸት፣ መንጋት፣ መስራት፣ መሰማራት፣ መውለድም መክበድም፣ መውደቅም መነሳትም፣ ከፍታም ዝቅታም፣ ማግኘትም ማጣትም ይሄ የሕይወት ፕሮግራም ነው። በተለመደው የሕይወት ፕሮግራም ነው እግዚአብሔር የሚመራል። አንዳንድ ጊዜ ተአምራት ያደርግልናል። ስለዚህ በተአምራት ትፈወሳላችሁ፣ ግን ላለመታመም ዋስትና የላችሁም።
በተአምራት ታገኛላችሁ፣ ግን አንዳንድ ጊዜ ላለማጣት ዋስትና የላችሁ። በተአምራት እግዚአብሔር ከመከራ ያወጣችኋል፣ ግን ጨርሶ መከራ እንዳይነካችሁ ዋስትና የላችሁ። በዓለም ሳላችሁ መከራ አለባችሁ፣ መከራ አለባችሁ። መናው ቆመ። ስለዚህ እግዚአብሔር የእስራኤል ልጆች ዮርዳኖስን ከተሻገሩ በኋላ እንጎቻውን፣ ቆሎውን፣ አዲሱን ፍሬ አዘጋጅቶ የጠበቃቸው። እነዚህ ህዝቦች ሀገር የላቸውም። እግዚአብሔር ግን ሀገር መስጠት ይችላል። ያለፉበትን ሰብል በሉ፣ ያለፉበትን ከተማ ያልሰሩትን ከተማ ያልገነቡትን ከተማ ወረሱ። እግዚአብሔር ሀገርም መስጠት ይችላል። ለቤት የምንጠራጠረው እግዚአብሔር ሀገር ያወርሳል፣ ሀገር ያወርሳል። ከቤታቸው የተባረሩ ናቸው ብዙዎች ሀገር መሪ የሆኑት። ከትንሽዬ ቤት ውጣ ተብሎ ውጣ፣ በር ተከፍቶ ውጣ የተባሉ እነሱ ሀገር መርተዋል። ምክንያቱም ለሰጪው አይገደውም፣ አይገደውም። እግዚአብሔር ይነሳ እንጂ ከልካይ የለው። አቅም አንሶት የሚተወው ምንም ነገር የለም። ከዚያ በኋላ የእግዚአብሔር የሰራዊት አለቃ ሰይፍ መዞ ለማን ተገለጠ? ለኢያሱ ተገለጠለት። ምን ማለት ነው? እንዳትፈራ፣ አንተ የጦሩ መሪ ነህ የምትታየው፣ የማይታይ የጦር መሪ ግን አለ። እኛ አገልጋዮች ነን የምንታይ፣ ሳይታይ ግን የሚያገለግል አለ። ሰባኪው በቃል ሲናገር ይሄ እኮ ያንተ መልእክት ነው እያለ በልባችን የሚያትም መንፈስ ቅዱስ አለ። ከሚናገረው ጋር የሚናገር፣ ከሚያስበው ጋር የሚያስብ፣ ከሚዘምተው ጋር የሚዘምት አለ። የኢያሱ ልቡ እንዲጸና የተመዘዘ ሰይፍ ይዞ ከጠላቶቻችን ነው ወይስ ከኛ ወገን ነው አለ ኢያሱ። የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ። እግዚአብሔር ይመስገን። ስለዚህ ከፊት ለፊቶቻችን ላሉብን ውጊያዎች የጦሩ መሪ ክርስቶስ ነው። ብዙ ነገሮች ሊኖሩ ይችላሉ ወገኖቼ። ወደማናውቀው ነገር ነው የምንጓዘው። ወደማናውቀው የህይወት እንግዳነት ነው የምንጓዘው። ግን የጦሩ መሪ ከፊት ቀድሟል። ሰይፉን መዞ ከፊት ቀድሟል።
አሜን።
እስከ ዛሬ በራሱ እንደኖረ ወደፊት በራሴ እኖራለሁ ብሎ ምን ነው ጨነቀን? እስከ ዛሬ በራሱ እንደተሻገረ የወደፊቱንም እንዴት ይሻገረዋለሁ? እንዴት አልን ወገኖቼ? የሚበልጠውን መቀበል ለሚያንሰው ዋስትና ነው። የሚበልጠውን አይተን ነው እዚህ የደረስነው። ከዚህ በኋላ ወገኖቼ ዶፉን አልፈን የቀረው እርክፍካፊው ነው። የቀረው ነጠብጣቡ ነው። የቀረው ብናኙ ነው። የእስራኤል ልጆች ቀጥሎ ኢያሪኮ ገጠማቸው። ኢያሪኮን እግዚአብሔር በጽሞና እንዲዞሩ አዘዛቸው። ለምን? ድሉ የማን ስለሆነ? የእግዚአብሔር ስለሆነ። በጽሞና ግንብ አለ። ከግንቡ በላይ ቀስተኞች አሉ። ከግንቡ ጀርባ ደግሞ ምሽጎች አሉ፣ ሰራዊት አለ። እግዚአብሔር ግን ሞኝነት የሚመስለውን ነገር እንዲያደርጉ በዝምታ ኢያሪኮን እንዲዞሩ አዘዘ። 6 ቀን ዝም። 2 ሚሊዮን ሕዝብ አስተውሉ፣ ዝም። በሰባተኛው ቀን አሁንም 7 ጊዜ በዝምታ ዞሩ። በአጠቃላይ 13 ጊዜ ያህል ዝም። መንፈሳዊ ድሎቻችንን ለማስጠበቅ፣ ርስቶቻችንን ለማስፋት እንደ ኢያሪኮ ቆመው የሚገዳደሩንን ነገሮች ለማፈራረስ ጽሞና ያስፈልጋል። ጽሞና ያስፈልጋል። ጸጥታ ያስፈልጋል። እግዚአብሔርን የመጠበቅ የዝምታ ጊዜ ያስፈልጋል። ወገኖቼ ሕይወታችን ብዙ ጊዜ ግልብልብ ነው። ራሳችንን በጫጫታ ውስጥ ደብቀን ነው የምንኖረው። በብዙ ንግግር ኑሯችንን ሸፍነን ነው የምንኖረው። እግዚአብሔር ዝምታን ይፈልጋል። እንደ ዝም ብሎ ዝም፣ እንደ ጨዋ ልጅ ዝም፣ እንደ ተቆጡት ልጅ ዝም። እግዚአብሔርን የመጠበቅ ዝምታ፣ ዝም ብሎ እሱን መጠበቅ፣ አስተያየት አለመስጠት፣ አለመበየን።
ካልተመለሳችሁ እንደ ሕፃናትም ካልሆናችሁ አይደለም የሚለው። ምን ማለት ነው እንደ ሕፃን መሆን? አሁን ሙቀቱ ቢያይል ሕፃኑ ምን መጣብን፣ ምን አይነት ጉድ ነው ይላል እንዴ? ጨነቀኝ ነው የሚለው፣ ንፋስ ስጡኝ ነው የሚለው። መፍትሄ ብቻ ነው የሚፈልገው፣ አስተያየት አይሰጥም። ቢበርደው በረደኝ ብሎ ነው የሚንቀጠቀጠው። አስተያየት አይሰጥም ሕፃን ልጅ። አስተያየት ሳትሰጡ ረድኤት ብቻ ጠይቁ። ጌታ ሆይ አግዘኝ፣ ጌታ ሆይ አቅም ስጠኝ፣ ጌታ ሆይ እስከ መስራት ቀን ድረስ ባለ ኃይል አድርገኝ፣ እስከምትሰራበት ቀን ድረስ ባለ ትዕግስት አድርገኝ። ዝምታ፣ እግዚአብሔርን የመጠበቅ ዝምታ፣ እግዚአብሔርን የመጠበቅ ዝምታ። ይሄ ብቻ አይደለም፣ ጩኸት፣ ወደ ሰማይ አምላክ ወደ እግዚአብሔር መጮህ፣ አቤት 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 ማለት። ዘመናችንን አስፈሪ ያደረገው ምን ይመስላችኋል? ሰው ለሰው ነው አቤት የሚለው፣ ለእግዚአብሔር አቤት የሚል ሰው ጠፋ። ሰው ለሰው ነው አቤት የሚለው። ሰዋዊ መንገድ ነው የምንፈልገው፣ ቀዳዳ ነው የምንፈልገው፣ ማምለጫ የሚያማክሩ ሰዎች ነው የምንፈልገው። ጥሩ ነው የሚያማክሩ ሰዎች ግን ከእግዚአብሔር አይበልጡም። ወገኖች፣ ተስፋ የምናደርጋቸውም ሰዎች እንደኛው ተስፈኞች ናቸው። ይረዱናል የምንላቸውም እነሱም ረድኤት የሚፈልጉ ችግረኞች ናቸው። ሁሉን የሚረዳ አምላክ ግን በዙፋኑ አለ። ወደ እግዚአብሔር መጮህ፣ እግዚአብሔርን መለመን። ጸጋችን እየሰፋ ሲመጣ፣ ርስታችን እየሰፋ ሲመጣ የመጸለይ ፈተና ይመጣብናል። ካልዋሸን ወገኖች ብዙዎቻችን የጸሎት ሕይወታችን ተመቷል። ተመቷል። ቃሉን የማንበብ ሕይወታችን ተመቷል። ስለዚህ በዚህ ውስጥ ብንተክዝ ምን ይደንቃል? በዚህ ውስጥ ባንደሰት ምን ይደንቃል? በዚህ ውስጥ አጉረምራሚ ብንሆን ምን ይደንቃል? በዚህ ውስጥ ብሶተኞች ብንሆን ምን ይደንቃል? ሆድ ሲያውቅ ዶሮ ማታ እኮ ነው። ልባችን እኮ ያውቀዋል ወገኖች። ልባችን እያወቀው ነው የምናማክረው። ልባችን እያወቀው ነው የምንመረረው። በመንበርከክ ማንበርከክ ይቻላል። ማንበርከክ ይቻላል ወገኖች። የእስራኤል ልጆች ወደ እግዚአብሔር ጮሁ። ዝም ብሎ አይደለም ጮሁ። ወደ እግዚአብሔር ሲጮሁ መዞሩ ቀረና ሁሉም በቆመበት አቅጣጫ ምድሪቱን ለመውረስ ገባ። ስለዚህ ኢያሪኮ ኢያሪኮ በጩኸት ይፈርሳል። የመጨረሻው ዘመን ትልቁ ፈተና ምንድን ነው? በሉቃስ ወንጌል በምዕራፍ 18 ላይ ጌታ ሳይታክቱ መጸለይ እንደሚገባ በተናገረበት ክፍል ላይ የሰው ልጅ ዳግመኛ ወደ ምድር ሲመጣ እምነትን ያገኝ ይሆንን አለ። ምን አይነት እምነት? ሳይታክቱ የመጸለይን እምነት ያገኝ ይሆንን? እጠብቅሃለሁ፣ ብትገለኝም እጠብቅሃለሁ የሚል እምነት። በጣም ችኩልነት ነው ያለው። ዛሬ ለምነን ዛሬ ካልተፈጸመ ማኩረፍ ነው። አምላክ መቀየር ነው የምንፈልገው። እግዚአብሔርን ልናስቀናው ነው የምንሞክረው። ትዕግስት ያስፈልጋል። ትዕግስት የጸሎት ጌጥ ነው። ይህ ብቻ አይደለም ወገኖች፣ ቅድም እንዳልነው እርም ነገርን ማስወገድ ይገባል። እርም ነገርን፣ የገንዘብ አምሮትን፣ በመጠን አለመኖርን፣ ኑሮዬ ይበቃኛል አለማለትን ከህይወታችን ማስወገድ ይገባል። አሁንም አልረካንም። መቼ ነው የምንኖረው ወገኖቼ? መቼ ነው? የጎረስነውን ሳናጣጥም ስለምንጎርሰው ነው የምናስበው። የገባውን ሳናደራጀው ገና ስለምናመጣው ነው የምንጨነቀው። መቼ ነው እፎይ የምንለው? የሚበቃችሁ በቃኝ የሚል እምነት ያገኛችሁ ቀን ነው እንጂ በቁጥር እንዲበቃችሁ ከፈለጋችሁ ቁጥር እኮ ማብቂያ የለውም። ከቢሊየን ቀጥሎ ትሪሊየን አለላችሁ። ቁጥር መቆሚያ የለውም። ቁጥር መቆሚያ የለውም። በቃኝ፣ በረከቴ የጌታዬ ነው። ብዙ የለቀመ አልተረፈውም፣ ጥቂት የለቀመ አላነሰበትም። የምንበላው የተፈቀደልንን ነው። ከዚያ ውጭ ያለው ነገር ሁሉ የኛ አይደለም። የገንዘብ አምሮት፣ የንብረት አምሮት ክፉ ነው ወይ? ንብረት ወገኖቼ፣ ገንዘብ ክፉ ነው ወይ? አይደለም። ገንዘብን ንብረትን ለማግኘት ሰው የእግዚአብሔርን ሕግ ማፍረስ የለበትም። ባጉል መንገድ መሄድ የለበትም። እግዚአብሔር በማይከብርበት ጎዳና መጓዝ የለበትም እንጂ ገንዘቡም ንብረቱም እግዚአብሔር በእኛ እጅ ያስቀምጠው አደራ ነው፣ አደራ ነው። ታዲያ በዚህ ሁሉ ውስጥ የኃጢአት እንግልት፣ በዚህ ሁሉ ውስጥ የህሊና አሳዳጅነት፣ በዚህ ሁሉ ውስጥ መጨነቅ፣ መታወክ ከገጠመን ምንድን ነው መድኃኒቱ? የመማፀኛ ከተማ ያ ንስሐ፣ የመማፀኛ ከተማ የእግዚአብሔር ምሕረት። የማይበድል ክርስቲያን ሊኖር አይችልም። የማይደክም ክርስቲያን ሊኖር አይችልም። ሕይወት ከፍና ዝቅ የምትል ናት። ስለዚህ ከፍታና ዝቅታ ባለበት በሕይወት መንገድ ውስጥ ዝቅ ስንል የምንነሳው በንስሐ ነው። በመንፈሳዊው ዓለም ያለው ክብር አለመውደቅ አይደለም፣ ወድቆ አለመቅረት ነው። ወድቆ አለመቅረት ነው። ስለዚህ ስንወድቅ በንስሐ፣ ስንደክም በቃሉ እንደገና ትንሣኤ ማግኘት አለብን። ከሞት የሚያድነው፣ ትንሣኤ የሚሰጠው፣ በሕይወት የሚያከብረው፣ ባለብዙ ፍሬ የሚያደርገው እግዚአብሔር ከኛ ጋር ነው። ስለዚህ ልንጸና ይገባናል፣ ይገባናል። ከእግዚአብሔር ጋር እንደገና ኪዳናችንን ማደስ አለብን። ትላንት ለእግዚአብሔር እንሰጥ የነበረን ሰዎች ዛሬ እጆቻችን የተሰበሰቡ ኪዳን እናድርግ። ትላንት ጊዜን ለእግዚአብሔር እንሰጥ የነበረ፣ በጠዋት በማታ በሰልስት በሰርክ በእግዚአብሔር ፊት እንጸልይ የነበረን ሰዎች፣ ትግሃ ሌሊት የነበረን ሰዎች፣ ዛሬ ግን ያቆምን ሰዎች ዛሬ ኪዳኑን እናድስ። ምክንያቱም መጽሐፈ ኢያሱ ኪዳን በማደስ ነው የሚጠናቀቀው። ትላንትና እናገለግል የነበርን ሰዎች፣ ለእግዚአብሔር ስራ እንሮጥ የነበርን ሰዎች፣ አሁን ሁሉ መገልገል ሁሉ ጠፍቶን ቁጭ ያለን ሰዎች እንኳን ማገልገል ኪዳናችንን እናድስ። እግዚአብሔር ወደ ቀደመው ወንበራችን ይመልሰናል። ወደ ክብር አድራሻችን ይመልሰናል። ልብ አድርጉ። በዓለም ላይ ያሉ ፈላስፎች፣ ሊቃውንቶች፣ ነገስታቶች፣ ባለሀብቶች ቢሰባሰቡ ጊዜን ትላንትን ወደኋላ መልሰው እንድንኖረው አያደርጉንም። የዓለምም ጠባይዋ ያባከነውን ጊዜ እያስታወሰች በጸጸት ማንገብገብ ነው። ወደ እግዚአብሔር በእውነት ስንመለስ ግን 30 ዓመት ከዘራው ሰው እኩል በማሳጨድ ይክሰናል። እነዚያ አንበጣ የበላቸው ኩብኩባ የበላቸውን ዘመኖቻችሁን አድሳለሁ ያለ እግዚአብሔር ዛሬም ዘመናችንን ያድሳል። ምስጋና ለእግዚአብሔር ይሁን። ስለነበረን ጊዜ በእነዚህ ቀናቶች ውስጥ እንድንጸና የነገረን እግዚአብሔር ስሙ የተመሰገነ ይሁን። ለመጽናት የጸናውን እንድናስብ፣ ለመጽናት የጸናውን እንድንጣበቅ ደግሞ መንገድ የመራን እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ማለት በእኛ ሕይወት ዛሬ ስራ የጀመረ እግዚአብሔር አይደለም። ከልጅነታችን ጀምሮ የምናውቀው እግዚአብሔር ነው። ብዙ የዋለልን እግዚአብሔር ነው። ከጫካ ሕይወት አውጥቶ ከሰው ቁጥር የደመረን እግዚአብሔር ነው። ከትቢያ አንስቶ ወርቅ የደረበልን እግዚአብሔር ነው። ማቃችንን ቀዶ ደስታ ያስታጠቀን እግዚአብሔር ነው። የምናውቀው እግዚአብሔር ነው፣ አዲስ አይደለም። ስለዚህ እግዚአብሔር ፍቅራችንን እናድስ ነው የሚለው፣ ህብረታችንን እናድስ ነው የሚለው፣ ኪዳናችንን እናድስ ነው የሚለው። ምስጋና ለስሙ ይሁን። አምላካችን ንጉሳችን ሰሪያችን እግዚአብሔር ሆይ እናመሰግናለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ምስጋና ላንተው ይሁን። ባሪያዎችህን ደግሞ ዛሬ ጽኑ ስላልከን ልታጸናንም ደግሞ ፈቃድህ ስለሆነ ክብር ምስጋና ላንተው ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ያለፉትን ዘመኖቻችንን ሁሉ የባከኑትን ዘመኖቻችንን ዛሬ በክቡር ደም ስለካስክልን እናመሰግንሃለን። እንደ ቸርነትህ አንተን ደስ የሚያሰኝ ወራትና ዘመን ደግሞ ጨምርልን። ስለረዳን ሁልጊዜም ስለምትረዳን ባልኖርንበት ነገ እንኳ ስለምታፈቅረን ምስጋና ለአንተ ይሁን። በአንዱ ልጅ በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።